ይህም የኔ ወግ ነው።
የኔም ወግ ነው።
አሁን የምንሄደው በዚህኛው ቀጥታ መጨረሻው እንትን ላይ ደርሰናል ማለት ነው። አዎ፣ በእግር ነው የምንሄደው። እዚህ በኋላ የመጨረሻ እንትን ላይ ደርሰናል። እዚህ በኋላ መኪና መግባት አሁን ቀጥታ ጭስ አባይ ከተማውን ለቀን ወደ ገጠሩ አካባቢ መጥተናል። ስለዚህ አሁን ወደ ፏፏቴው ለመሄድ ከዚህ በኋላ 20 ደቂቃ የእግር መንገድ መጓዝ ይጠበቅብናል። ምክንያቱም እዚህ በኋላ የመኪና አገልግሎት ስለሌለ መጨረሻው እንትን ላይ destination ላይ ደርሰናል። ከዚህ በኋላ ቀጥታ በእግራችን ነው የምንሄደው። 20 ደቂቃ የእግር ጉዞ ይኖረናል ማለት ነው።
ስለዚህ አሁን የምንሄደው በዚህኛው ብቻ ነው፣ ሌላ መንገድ አለ?
አይ፣ ቀጥታ ከከተማው ከባህር ዳር ተነስቶ ቱሪስቱ እንደመጣ ቱሪስት መረጃ ማዕከሉ ይደርሳል። ከዛ ሁለት አማራጭ እንዳለ እንነግራቸዋለን። አንደኛው አማራጭ አሁን አንተና እኔ የመጣንበት ነው፣ ይሄኛው መስመር ነው። ሁለተኛው ደግሞ የጀልባ ነበረን። የጀልባው ምንድነው? ከቱሪስት መረጃ ማዕከሉ ተነስቶ 5 ደቂቃ ይጓዙና አባይ ይደርሳሉ። አባይን በሞተር ጀልባ ከተሻገሩ በኋላ 15 ደቂቃ የእግር መንገድ አለው። ስለዚህ አሁን እኛ የተጠቀምነው ደግሞ የእግሩን ነው።
ስለዚህ አሁን በዋናነት አንድ ቱሪስት መጥቶ ወደ ጭስ አባይ ለመሄድ አንደኛ ከከተማዋ ላይ በዛው በኩል በጀልባ አድርጎ ይሄዳል። ሁለተኛ ደግሞ አሁን እኛ ባለንበት መልኩ በዚህ በኩል አድርጎ ወደ ጭስ አባይ ይሄዳል ማለት ነው።
ወደ ፏፏቴ ይሄዳል ማለት ነው።
አሁን ምን ያህል ደቂቃ ይፈጅብናል ወደዛ?
ከዚህ በኋላ 20 ደቂቃ መጓዝ ይጠበቅብናል።
20 ደቂቃ። በየት በኩል ነው? ወደፊት ነው? በዚህኛው በኩል ነው? በየትኛው?
ቀጥታ በዚህ ነው የምንሄደው።
በዚህ አድርገን ወደ ተራራዋ።
ወደ ተራራዋ እንሄዳለን ማለት ነው። እሺ።
አባት ሰላም ነው?
እሺ።
እና እቺን አድርገን ጭቃዋ እንዴት ነው ግን አሁን እንትን የምትሉት?
ጭቃው ያው እንደምታየው በጣም ትንሽ አስቸጋሪ ነው። የገጠር አካባቢ በመሆኑ ትንሽ መሰረተ ልማቱም አልተሟላለትም። ከዚህ ግን የተወሰነ እንደወረድን አሁን ድልድይ እናገኛለን።
እዚች ማዷ ላይ?
አዎ፣ ወንዝ አባይ እንደርሳለን።
ታች ላይ?
አዎ፣ አባይ አለ። አዎ፣ እቺ ናት መንገዷ። አሁን እየመጡ ናቸው። የተሻለ እንቅስቃሴ አለ አሁን ከበፊቱ።
በኮሮናና በጦርነት ምክንያት ቀንሶ ነበር።
አዎ፣ በተለይ ኮሮና ከገባ በኋላ ጀምሮ የነበረ የቱሪስት ፍሰት በጣም ተቀዛቅዞ ነበረ። ከዛ ቀጥሎ ደግሞ የሀገሪቱ ሁኔታ የምታውቀው የጦርነቱ ምክንያት ነበረ። እነዛን ምክንያት አድርጎ በጣም ቀዝቅዞ ነበር። አሁን ግን የተሻለ እንቅስቃሴ አለ።
በዚህ ነው የምንሄደው?
አሁን በዚህ ነው ቀጥታ የምንሄደው። አዎ፣ እዚህ የተወሰነ ርቀት እንደሄድን በኋላ ድልድይ እናገኛለን። አዎ፣ በአባይ እሷን በድልድዩ ተሻግረን እንሄዳለን ማለት ነው። ወርዶ ነው ሄዶ የሚያይ ፏፏቴውን። አዎ፣ ፏፏቴው ደግሞ
ቦታው እንደው አስቸጋሪነቷን እያወራን
እሺ፣ ያው እንግዲህ እንደምታዩ ቦታው በጣም አስቸጋሪ ነው። አይደለም ለቱሪስት ይቅርና ለአካባቢው ማህበረሰብ የለመደው በጣም አስቸጋሪ ነው። እንደምታየው አሁን በጣም፣ አዎ፣ በጣም ውጣ ውረድ አለው። የሚመጡ ቱሪስቶችን በጣም እዚህ ጋር ሲደርሱ ለመዝናናት መጥተው በጣም ተቸግረውና ጥሩ ስሜት ሳያሳዩ የሚሄዱበት ሁኔታ የሚፈጠሩ የሚገርም ነገር።
ከመጡ በኋላ በተለይ ይሄንን
ያው በመንገዱ በጣም መሰረተ ልማት ባለመኖሩ በጣም ነው እንትን የሚሉት፣ ስሜታቸው በጣም መጥፎ ስሜት ነው የሚያሳዩት። ነገር ግን ይህን ውጣ ውረድ አልፎ ከሄዱ በኋላ ፏፏቴው ሲደርሱ ደግሞ በሚያገኙት ተፈጥሮ በጣም ይደሰታሉ። ያው እንግዲህ አስፋልት ይሆናል ተብሎ፣ ስታንዳርዱን የጠበቀ አስፋልት ይሰራል ተብሎ እንዳየው ጥሩ ጅማሬ አለ። ነገር ግን ከዚህ ከመጡ በኋላ ከጭስ አባይ ከተማ ተነስቶ ወደ ፏፏቴው ለመሄድ ያለው መሰረተ ልማት የተሟላ አይደለም እና ለወደፊት እነዚህ ነገሮች የሚስተካከሉበት ሁኔታ ካልተፈጠረ በስተቀር ትንሽ አስቸጋሪ ነው እንደምታየው።
እንደው እንቅስቃሴው ምንድን ነው የሚመስለው? በተለይ በዋናነት በማን ነው የሚተዳደረው? በከተማ አስተዳደሩ ነው? በክልል ቱሪዝም ነው ፏፏቴው?
አይ፣ ቀጥታ አሁን የተጠሪነቱ ለክልል ባህልና ቱሪዝም ቢሮ ነው።
አባይ ወንዝ ነው።
አሁን ይሄኛው ውሃ መንጭቶ ፏፏቴውን አልፎ ነው የሚመጣው።
አዎ፣ ቀጥታ ፏፏቴው እንትን ከሰራ በኋላ ከፏፏቴው በኋላ የሚመጣው ወንዝ ነው።
ከፏፏቴው ውጭ የምናገኘው ነው።
እሺ።
ታሪኩን እስኪ ንገረኝ። አሁን የምንገኝበት አንድ ድልድይ አለ፣ እዚህ ላይ አባይ አለ። እስኪ ይሄ ድልድይ መቼ ነው የተሰራ? እስኪ ታሪኩን ንገረኝ።
እሺ፣ አዎ፣ ይሄ ድልድይ የተሰራው በ1632 ወይም ደግሞ በ17ኛው ክፍለ ዘመን ነው። የአካባቢው ማህበረሰብ በተለምዶ የእንቁላል ድልድይ ብሎ ይጠራዋል። ይህ ምክንያቱም የእንቁላል ድልድይ ብሎ የጠሩበት ምክንያት ትክክለኛ ስሙ መጠሪያ ሆኖ ሳይሆን እንደ አፈ ታሪክ ነው። ምንድነው የሚያስቡት ማህበረሰቦቹ ከእንቁላል ነው የተሰራ ብሎ ስለሚያስቡ፣ የተገነባው እንደዛ ነው ብሎ ስለሚያስቡ የእንቁላል ድልድይ ብሎ ይጠሩታል። ነገር ግን ትክክለኛ ስሙ የፋሲል ድልድይ ነው የሚባለው። የተሰራው በ17ኛው ክፍለ ዘመን ነው። እስካሁን ምንም አይነት ጥገና ያልተደረገለት ታሪካዊ ድልድይ ነው።
ምንም አይነት ጥገና እድሳት ያልተደረገለት እንደተሰራ እንዳለ ያለ ነው።
አዎ።
በዛ ደግሞ በስራ አባይ ተሻግሮ ይሄዳል።
አዎ።
ይሄኛው አባይ ፏፏቴውን ካመነጨ በኋላ የመጣው ነው ወይስ ከዚህ በኋላ ነው ፏፏቴው ሄዶ የሚያመነጨው?
ትክክል ነው። ፏፏቴውን ከሰራ በኋላ የመጣ ውሃ ነው። ይሄ ታላቁ የአባይ ወንዝ ነው። ዓላማው ደግሞ ድልድይ ሲሰራ ምንድነው ሁለቱን ማህበረሰቦች ለማገናኘት ነው፣ ምዕራብ ጎጃምንና ደቡብ ጎንደርን። አሁን ከዚህ በኋላ ያለው ደቡብ ጎንደር ነው። ደቡብ ጎንደር ወደ ምዕራብ ጎጃም መጥቶ ልክ ዛሬ እንደምታየው የገበያ ቀን ነው። ማህበረሰቡ ገበያ ውሎ እንዲሄድና የሁለት ማህበረሰቦች ለማገናኘት ዓላማ ታስቦ ነው የተሰራው።
ስለዚህ በዛ ዘመን የተሰራው ምዕራብ ጎጃምን ከደቡብ ጎንደር ለማገናኘት የተሰራ ድልድይ ነው።
አዎ።
እናመሰግናለን። ስለዚህ ከዚህ በኋላ ነው ፏፏቴው የምናገኘው።
አዎ፣ ከዚህ በኋላ ቀጥታ ወደ ፏፏቴው እንሄዳለን ማለት ነው።
እናመሰግናለን። ጉዟችን ወደዛው እናድርግ።
እሺ። ገበያ ቀን ነው። ቅዳሜ ነው ዋናው ገበያ ቅዳሜ ነው የሚሆነው። እዛ ውጭ ግን እነዚህ ምንድን ነው ጉልት ተብሎ የሚጠሩት ናቸው የሚኖሩት እንጂ ዋናው ገበያ የሚኖረው ቅዳሜ ቀን ነው። እሺ።
ማለት አሃ።
አይዞህ አባቴ። በጣም አስቸጋሪ ቦታ ነው። በጣም። አዎ፣ እኛ ለምደነዋል። እንግዲህ ለአንተ ትንሽ ከበድ ይላል።
ከባድ ነው።
ቱሪስት በዚህ ነው።
በጣም ፈታኝ ነው።
አዎ።
30። 10 ብር።
ፏፏቴው እይታ በጣም ወደሚያምርበት ቦታ ነው ይዤ የመጣሁኝ። አሁን እንደምታዩ ይህ ፏፏቴ ከአባይ ያው ይታወቃል፣ ከሰከላ ወረዳ ተነስቶ እስከ ጣና ሐይቅ ድረስ 176 ኪሎ ሜትር ይጓዛል። ከዛ ቀጥሎ ከጣናን ካቋረጠ፣ ደብረ ማርያም ላይ ካቋረጠ በኋላ ከ outlet ኡ በኋላ 30 ኪሎ ሜትር ተጉዞ እዚህ ጭስ አባይ ፏፏቴ ጋር ይደርሳል ማለት ነው። ስለዚህ ይህ ፏፏቴ እንደምታየው አሁን ወቅቱ የዝናብ ወቅት በመሆኑ የውሃው መጠን ጨምሯል። ነገር ግን በጋ ላይ ደግሞ የውሃው መጠን ይቀንሳል፣ seasonal ስለሆነ ማለት ነው። እና በዚህ ወቅት አሁን እኔ የምናገረው ምንድነው፣ ቱሪስቶች ቢመጡ ጥሩ እይታ ያያሉ። እይታው አረንጓዴማ ነው። አሁን ወቅቱ ነው፣ አስፈላጊ ነው ብዬ አስባለሁኝ። ሌላኛው እንደምታየው እዚህ ጋር ደግሞ ተንጠልጣይ ድልድይ አለ። ይህ ድልድይ የተሰራ በ2003 ዓመት አስፈላጊ ነው ብዬ አስባለሁኝ። ሌላኛው እንደምታየው እዚህ ጋር ደግሞ ተንጠልጣይ ድልድይ አለ። ይህ ድልድይ የተሰራ በ2003 ዓመተ ምህረት ነው።
ዋና አገልግሎት ምንድነው? ቱሪስቶች ይህ ሳይሰራ ቀጥታ በእግር የሚመጡ ቱሪስቶች ይሁን በጀልባ የሚመጡ ቱሪስቶች ይህን round አድርገው ለመሄድ በዚህ ዙረው ቀጥታ አላታ የምትባል ወንዝ አለች። ድልድዩ ስር እንደምታየው አላታ የምትባል ወንዝ አለች። እሷን ለመሻገር ገደላማ በመሆኑ ምክንያት ዙረው በላይ ነበር የሚሄዱት። ከ20 ደቂቃ ያላነሰ የእግር ጉዞ ይጓዙ ነበር። አዎ፣ ወደ ፏፏቴ ወደ ቦታው ለመግባት የግድ መሻገር ስላለባቸው በላይ ዙረው ነበር የሚሄዱት። አሁን ግን ይህ ድልድይ ከተሰራ በኋላ ቱሪስቱ እንደ ልቡ ይሻገራል። አይደለም ለቱሪስቱ ብቻ ለአካባቢ ማህበረሰብ ከፍተኛውን አስተዋጽኦ አለው። ይህ ድልድይ እንደምታየው ርዝመቱ እንደምታየው 81 ሜትር ርዝመት አለው። ስፋቱ 1 ሜትር ነው። ከፍተኛ የሆነ አገልግሎት እየሰጠ የሚገኝ ድልድይ ነው። Normally የድልድዩ ጥልቀት ወደታች ወደ gorge ኡ ያለው ተለክቶ ይሄን ያህል የሚባል እንትን የለውም፣ የተቀመጠለት የለም። ግን እዛ ጋር ሄደህ ስታየው በጣም ጥልቀት ነው። ስለዚህ ይህንን ገደላማ ቦታ ለመሻገር ደግሞ የግድ አስፈላጊ ሆኖ በመገኘቱ ይህ ድልድይ ተሰርቷል። ማህበረሰቡ ደግሞ በመሰራቱ ከፍተኛ የሆነ ድካም የነበረበት የመንገድ ጉዞ ቀርፏል ማለት ይቻላል።
ስለ ፏፏቴው ደግሞ እዛው ሄደን እናወራለን።
ቀጥታ እዚህ ጋር ነው መግቢያ ባለው ቦታ እንጂ በዚህ ቀጥታ አይገባም። ከባድ ነው። አዎ ዋስትና አለው። በየጊዜው እየመጡ ደግሞ check ያደርጉታል።
ማን የሰራው በኋላ?
ያው ኢትዮጵያውያኖችም አሉበት አብረው።
ሰላም ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? ደህና ሰላም ነው። አዎን ዋሽ ልጅ ተጫወቱ። አዎን አባይ የማጫውተው በዚህ ነው።
75% የሚሆነው ውሃ ወደ ጭስ አባይ ኃይል ማመንጫ ነው የሚሄደው። ስለዚህ ወደዚህ የሚለቀቀው 25% ብቻ ነው። በዚህ ተጽዕኖ ምክንያት ፏፏቴው የነበረውን የድሮን ገጽታ ቀይሯል ማለት ይቻላል ማለት ነው። በጋ ላይ የተወሰነ ውሃ ነው የሚኖረው። አሁን ግን ለቱሪስቶች በጣም የመጎብኛው ጊዜ ስለሆነ የሀገር ውስጥ ቱሪስትም ይሁን የውጭ ሀገር ቱሪስትም መጥተው የመጎብኛ ወቅት ነው፣ መጥተው እንዲያዩ በዚሁ አጋጣሚ መግለጽ እፈልጋለሁ።
ተመልካቾቻችን ሳምንታዊውን የአርሶ አደር ወግ መሰናዶችንን ጀምረናል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። እዚህ ጭስ አባይ በመገኘት ከአርሶ አደሮቹ ጋር ቆይታ የምናደርግ ነው የሚሆነው። እንግዲህ ከጀርባዬ እንደምታዩት ትልቁ የጭስ አባይ ፏፏቴ ላይ ነው መዳረሻችን ያደረግነው። የመጎብኛው ወቅት ደግሞ አሁን ስለሆነ ቱሪስቶች መጣችሁ እንድትጎበኙት እንጋብዛለን። በቀጥታ አርሶ አደሮች እየጠበቁኝ ነው። ወደ አርሶ አደሮቹ አልፋለሁ። አብራችሁን ቆዩ። ይህ የአርሶ አደር ወግ ነው። ተመልካቾቻችን የአርሶ አደር ወግ መሰናዷችንን ጀምረናል። በየገንዳ ዘሞቻ ቀበሌ መዳረሻችን አድርገናል። ከጀርባችን 400 ሜትር ስፋት እንዲሁም ከ40 እስከ 50 ሜትር ጥልቀት ያለውን ታላቁን የአባይ ፏፏቴ ከጀርባችን አድርገን ነው የዛሬ ወጋችንን የምናደርገው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። እንግዶችም ስለጠበቃችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲያው የዚህ አካባቢ አርሶ አደር በዋናነት እንዲያው መተዳደሪያው ምንድን ነው በሚለው እስኪ ወጋችንን እንጀምር።
አርሶ አደሩ በፍየልና በከብት ነው የሚተዳደር። እርሻም ያርሳል፣ በፍየል በከብት ነው የሚተዳደር። ሀገራችን ጥሩ ናት፣ ውሃ እንደ ልብ ነው የሚመጣ። ግን ተመልካች ላይ ያለ ሰው ወደ ታች አላየንም፣ ዙሮ መንገዱ አልተሰራልንም። ተጀምሯል ቢባልም ፍጻሜውን አላየነውም፣ ብዙ ጊዜው ነው። እንደገና በዚህ መሀል ላይ ቱሪዝሞች አሁን ቱሪዝም እኛን ቀጥሮ ዘበኛ ነን እኛን እያስጠበቀ አገሪቱን ወይን አድርገን እዘናታለኝ። ማር የሆነች ሀገር ናት። ውሃው እንደ ልብ ነው፣ መስኖ እንደ ልብ ነው፣ እንጠቀማለን። ግን መንገዱ ነው አሁን ይሄን ሁሉ ውሃ እየፈሰሰ ይሄን የመሰለ ሀገር እያለ ተቀምጧል፣ መንገድ ያልተሰራልን። ለምሳሌ አሁን እዚህ ላይ መኪና ቢመጣ በዚህ ቢመጣ ስንት ነገር ይጠቀማል ሰው። አሁን እዚህ ሁሉ ውሎ ሲሄድ ጭቃ እንደዳከረ ምግብ ነገር ሳይጠቀም ሎጅ የለ ምን የለ ዝም ብሎ ነው የተቀመጠ። ለምን ጭቃ ነው፣ መንገድ የለውም።
መንገድ ስላልተሰራ ነው። በዚህ ምክንያት ነው እንጂ አርሶ አደሩ አሪፍ፣ ሀገራችን አሪፍ ናት፣ እንወዳታለን።
ምን ምን ነው የሚመረተው?
ማሽላ እናመርታለን፣ ዳጉሳ እናመርታለን፣ ጓያ እናመርታለን፣ ሽምብራ እናመርታለን። የማናመርተው የለንም። ጤፍም እናመርታለን። ሁሉ እጃችን ነው። ወተትም እኛ አለን እና ሆዳችን ሞልቷል።
ምን መንገዱ ብቻ ነው ችግር?
አረቂም ማታና ማታ አረቂ እንጠጣለን። እንደ ልባችን ቦቅ ነው በደላድያችን ማቅራራት ሌባ በየት ሄደ እያለ እያባረረ ማባረር ነው። ይሄን ነው የምናደርግኛ።
ያው ከመስከረም አካባቢ የተወሰነ የጸጥታ ብልሽት ነበር። በዛን ሰዓት ግን እኛ ያው የቱሪስት እንትኖች ጥበቃዎችም ሆነ ከስጦታ እቃ ሻጮች እኛን አደራጅተው ከዛን ቀን አንስቶ እኛ ከእንትን ካለነ የተመሰገነ ይሁን። ያው ጸጥታው ሰላም ነው። ያው እንግዲህ መንግስት ትኩረት አድርጎ ዛሬ አንድ ሰራተኛ 300 ብር ነው የቀን ሰራተኛ የምንቀጥረው። እኛ ግን በ1,000 ብር ነው እያንዳንዳችን አንዳንድ ሺህ ብር ነው የምንውል። ግን ያ ደሞዝ እኛን ገዝቶንና ወይም ሆኖ ሳይሆን የሀገሪቱ ፍቅርና መንግስት ትኩረት አድርጎ ፊቱን ወደ እኛ ቤል ወደፊት ቋሚ ቢያደርገው ብለን ነው። እኛም እንግዲህ እየተቆጣጥረን እየጠበቅን ነው። ያው ሀገሯ ወርቅ ናት፣ ግን የበላይ አካል ትኩረት አድርጎ አላያትም። መንገዷ በጣም የተበለሻቸሽ እርጉዝ የምታስጨነግፍ የታመመ የደከመ ሰው ለሕክምና ለባህር ዳር ሲሄድ ሕክምና ሳይደርስ ህይወቱ የሚያልፍበት ነው። ምክንያቱም የመንገዱ ድክመት ላይታች ስለሚወቀውቀው ብዙ ሰው ህይወቱን ሊያጣል፣ ነፍሰ ጡሮችም ምኖችም እየተንከላቱብን ያለ። ግን ሌላ ሌላ ሰው ያላቸው ሀገሮች ተቆርቋሪ ያው ባለሙያ ላለባቸው ሀገሮች አሁን ያለ ምንም ያለ ግለሰቦች የቱሪስት እንግዳ ወይም የውጭ የማይመጣባቸው ሀገሮች ተስተካክለው እያሉ ብቻ አመራር በማጣቷ ትንሽ እድፍ ብላ ቆይታለች። አሁንም ትንሽ የተወሰነ ደስታ እያየን ነው። ደስታው ተጨርሶ ለፍጻሜ ቢያበቃው እያለነ ነው። ውሃው በደንብ ይደነፋል። ግን መንግስት ፊቱን ዘወር አድርጎ ለልማት ጥቅም እንዲውል አላረገልንም። ሁለተኛም ደግሞ እኛ አሁን አባይን ነው የምንጠጣ። መብራት ወንዙ ተቀምጠን ሌላ ቦታ እያሄደ ይህንንም ማድረግ ማየት ነበረበት። በቃ ምንም መንግስት ፊቱን አላየውም። አይቶ የሆነ ነገር ቢያደርግልን ደስ ይለናል። አገሪቱ ከይች የተሻለች ወርቅ እና ወርቃማ የሆነች ሀገር አይገኝም ነበር። አብዛኛውን ምርቱ እንኳን የኛ የግንድ ዘሞቻ የሚባል ሀገር ይሄን ያህል ተጠቃሚ አይደለም። የምንጠቀም በፍየል በከብቶች መኖ ነው የምንጠቀም። እና አሁን አባይን ነው የምንጠጣ። ሌሎች ሰዎች ግን በከተማ ቦታ የመጡ ሰዎች እጃችን አናስነካውም ይላሉ። እኛ ግን በጋውን ለምደነዋል፣ እንጠጣው ነበረ። ክረምት ሰኔና ግንቦትን ከደፈረሰ በኋላ የምንጠጣው ስላጣን ይህን ትኩረት አድርጎ የህዝቡን ችግር መንግስት ቢያይልን ስል ነው። ጨርሻለሁ።
ይሄ ቦታ የቱሪስት መዳረሻ ነው። የተለያዩ ቱሪስቶች ይመጣሉ። እንደው የዚህ አካባቢ አርሶ አደር ምን ያህል ተጠቃሚ ነው በዚህ? ይሄ አባይ ፏፏቴው እዚህ መኖሩ ምን ያህል አርሶ አደሩን ጠቅሞታል?
የጭስ አባይ ፏፏቴ ጥበቃ ነው። የጭስ አባይ አካባቢ የቱሪስት ደህንነት ነን። እኛ ከገባን ወደ 8 ወር አልፎናል። ወደ 8 ወር አልፎናል። እስካሁን ግን ምንም ነገር ኮሽታ የለም፣ ኮሽታ የለም። በዚህ የግንድ ዘሞቻ ሁለት ጥበቃ አለ። በዛ እኔና አቶ እጅጉ አራገው ነው የምንጠብቅ። ሰው ምንም ኮሽታ የለም። ቱሪስት መምጣቱ ለአካባቢው ሰው ትልቅ ትልቅ ተጽዕኖ አለው። የአካባቢው ሰው ግማሹ በዋሽንት ይተዳደራል፣ ግማሹ የእንትን ዕቃ ምናምን እያንጠለጠለ በመሸጥ ይተዳደራል። እሱ ሁላ አንድ ሰሞን ያው በኮረናው በምኑ ምክንያት ቱሪስት እንደማቋረጥ ብሎ ነበር። የዛን ጊዜ በጣም ተቸግሮ ነበር የአካባቢ ሰው የዚሁ አካባቢ። ግን አሁን ሰላም መጥቷል፣ ቱሪስት ጀምሯል። ከቱሪስቱ አኳያ ያው መንገዱን ቢሰራ ድልድይ ቢሰራልን ደግሞ እኛም ያው ቤት አለው፣ የሁሉም ቤት አለው። እዚህ ላይ የሚጠብቁ አራቱ ጥበቃ ሁላ ቤት አለው። ግን የነሱ ልክ ደመወዝ እንደማይከፈለን ነው እንትን የሚለው። በወር 1,000 ብር መጥቶ አሁን ምንም ነገር አንድ ቀን እንኳን የሆነ ነገር እንኳን የማይገዛ ነገር ነው። 1,000 ብር ነው የሚከፈለን በወር እና እሱን ነው የምንናገር። ያው ጭስ አባይ ፏፏቴ እንወዳታለን፣ እናከብራታለን፣ አካባቢዋን ደህንነቷን እንጠብቃለን። ቱሪስት ሲመጣ ሁሉም ተጠቃሚ መሆኑ ማንም ማንም አይደለም የኛ ሌላ ቦታ ያለ ሰው ያውቃል።
እንዴት ነው የምትቀበሏቸው ቱሪስቶች ሲመጡ? እናንተ መስተንግዷችሁ ምንድን ነው የሚመስለው?
በቃ ተቀይመው ሀገር ሰድበው ሀገር አንቋሸው እንደሄዱ እነሱ በእንትናቸው እኛም ባለን በአካባቢያችን ሂደን ደህንነታቸውን ተንከባክበን ሻይ ቡናም ከዚሁ ካለ እዛው ያለውን ነገር በምንችለው አቅም አስተናግደን እንሰዳቸዋለን።
ጥሩ ገበሬ ነኝ። በቃ ጥሩ አዝመራ ማሽላ፣ ጤፍ፣ ዳጉሳ፣ ጓያ እንዲያው እህል የሚያበቅለውን እኔ ምንም የሚቀርብኝ ነገር የለም። ጥሩ ገበሬ ነኝ። ከዚህ ላይ ስኖር እቻ አካባቢዋ የታደለች ጢስ አባይ አካባቢ በተፈጥሮ የታደለች ናት። በተፈጥሮ የታደለች የሀገር ውስጥ ቀርቶ የውጭ አገር ቱሪስት የሚያያት ግን አንዳንድ ጎደሎ አለ በመንግስት በኩል ማለት ነው። ለምን ነው ከባህር ዳር ጢስ አባይ እንግዲህ ስንት ጎብኞች እየመጡ መንገዷ ጥሩ ሆኖ አልተሰራላትም ነበር። ግን አሁን ግን ጥሩ ጅማሮ ተይዟል። ጥሩ ጅማሮ አሁን አስፋልት ቢሆን ጥሩ ጅማሮ ተይዟል። እንደገና ደግሞ ያው በ information የምንሰማው ተንጠልጣል ድልድይ ተሰርቶ እስከ ፏፏቴው ለጎብኞች አመች እንዲሆን ኮበልስቶ መንገድ ይሰራል እየተባለ በወሬ እንሰማለን። እኛ አናውቅም፣ ገበሬንን አናውቅም። የምንሰማውን ነገር ነው። ይስተካከል። ከዚህ ቦታ ላይ የማይመጣ ጎብኝ የለም። ኮረና ተባለ። በኮረና ምክንያት ከዚያ ደግሞ ጦርነት እየተባለ በጦርነት ምክንያት ጎብኙ ፈረንጁ ጎብኙ ቀረ። ቀርቶ አሁን ወደ ኋላ ብሏል። ከዚያ አንዳንድ ይመጣሉ። ሲመጡ ከዚህ የሚመጣውን የመንግስት አካልም ይሁን ምንም ይሁን እነዚያን ሻንጣና ሞባይላቸውን ብራቸውን እየዘረፉ ሲሄዱ እንግዲህ እኛ አካባቢያችን ተሰደበ አይደለም። ለምን ይሰደባል አካባቢያችን አለ በህይወታችን ቆርጠን ማለት ነው። ከዲያስራ ቀበሌ እጅጉ አራገው እኔና ድረስ ደርሳል። ከየግንድ ዘሞቻ ደግሞ ጌጡ አለማየሁና ወርቁ ውበት የሚባሉ ቆምና አናስለካውም። በቃ የሚመጣው ቱሪስትና ጎብኝ በሰላም ጎብኝቶ በሰላም እንዲመለስ እኛ እንቆማለናልና እኛ ስንቆም ጋይዶች ምን አረጉ? ጋይዶች አዚህ ፍቃድ ያላቸው ህጋዊ ጋይዶች፣ አስጎብኚ ጋይዶች ማለት ነው።
አስጎብኚዎች፣
ለወር 1000 ብር የሚከፍሉን ለካርድ ቢሆናቸው ያለኛ አሁን እኔ የሚጠቅመኝ የማርሰው እርሻ የሚጠቅመኝ ይሄ አይደለም፣ ግን ለቦታዬ ለአካባቢያችን ብለን አካባቢያችን ቦታችን እንዳይሰደብ ብለን እንጂ የነሱ 1000 ብር አይደለም የኔን ጎጆ የሚሞላው። እኛ በራሳችን በቀበሌያችን ማለት ነው ከጀልባው እንደተሻገሩ እንከን እንዳይነካቸው ጎብኝተው እስከሚመለሱ ድረስ በሰላም ተቀብለን በሰላም እናሳፈራቸዋለን። እያሳፈርናቸው ነው ያለ። አሁንም ስማ ምስክሬ ነው፣ አንድ ችግር ደርሶባቸዋል።
ስለዚህ ቱሪስቶች ወደዚህ ቦታ ሲመጡ ያለምንም ስጋት መጥተው ጎብኝተው ይመለሳሉ።
ስጋት ጎብኝተው ይመለሳሉ። የሀገር ውስጥ ቀርቶ የውጭ ሀገር ጢስ አባይ ፏፏቴ ማለት የታደለች ናት። ታድላ ግን እንግዲህ የውጭ ሀገር ቱሪስት በመጣ ቁጥር ጥቅም ነው። ለምን ነው ጥቅሙ? ለመንግስትም ሆነ ለስራ አጦች ለተለያዩ ነገሮች ገንዘቡ በቃ ስራ ፈጥሮላቸው ነው የሚሄደው። ስራ እየፈጠረ ገንዘቡን እያወከከ ነው የሚሄደው። አንድ ባለሀብት መጥቶ ማለት ነው። አንድ ባለሀብት አለሙ ጠጋ ይባላል። ሸምበቆ ነፊ ነው የእሱ ልጅ ማለት ነው። የእሱ ልጅ የምትማርበት አጣ ጠየቃት። እኔማ ተማሪ ነበርኩ አሁን አቋርጫለሁ አለች። በምን? አዎ ይህን አባይን በሳንቲም ነው በጀልባ በዚህ በታንኳ በጀልባ ስንሻገር እመካፍለው የለኝም አሁን በዚህ የተነሳ አቆምኩ አለች። ከዚያ ነው ከዚያ አለና በምክንያቱ በሷ ይሁን እንጂ ሁለት ጀልባ ያ ባለሀብት ሁለት ጀልባ እንደፈለገ ጢስ አባይ ይሄ ደቡብ ጎንደር ነው የኛ ደቡብ ጎንደር ሆነ የኛ ከተማ የለውም። ጢስ አባይ ነው የሚማሩ እንደፈለገ እንዲማሩ አለና ሁለት ጀልባ ሰው ወክሎ አሰራና በነፃ ዛሬ በነፃ የሚሻገሩ ማለት ነው። ያው ተማሪዎች ግን ለቀዛፊው ይከፍላሉ እንጂ በተመጣጣኝ ገንዘብ ይከፍላሉ እንጂ በዚህ ሰውዬ ልጅ የተነሳ ያን አቅርባ ማለት ነው ሁለት ጀልባ አንድ ባለሀብት ሰጥቶ ተማሪው በይፋ አሁን ዝም ብሎ እየተማረ ነው ያለው።
ጭስ አባይ ፏፏቴ እዚሁ አካባቢ ነው ያለ።
ይህ ፏፏቴ እዚህ በመኖሩ ለዚህ አካባቢ ማህበረሰብ እንደ ያስገኘው ጠቀሜታ ምንድን ነው? የተለያዩ ጎብኚዎች ከሀገር ውስጥም ከውጭም ይመጣሉ ይህንን ለማየት። ስለዚህ የዚህ አካባቢ ማህበረሰብ እንዴት ነው እየተጠቀመበት ያለ?
ለዚህ አካባቢ ጥቅም የተገኘበት ብዙ ደካማ ብዙ ድሃዎች አሉ። አሁን እዚህ ያልኩት ካመጣችሁት መንደር ላይ ብዙ ድሃዎች አሉ። አሁን እነዚያ እየተጠቀሙ ነው ያሉ። በምን ነው የሚጠቀሙ? በቅል፣ በሸንበቆ፣ ሸንበቆም እኔ ራሴ እነፋለሁ። በቃ በተለያየ ነገር በዚያ ጌጥ ነገር እንትን እያሉ በዚያ ይጠቀማሉ።
አሁን የኛ እነዚህ ህፃኖች አሁን የቆሙት የምታዩት ገና አንደኛ ክፍል አገቡ። እንግሊዘኛው ጋር ብትለው የቦታው ያሰለጠናቸው ጉዳይ እንግሊዘኛ ያወጋሉ።
አሁን በደንብ ያወራል።
ያወራል። አሁን የመጡትኝ ሰባት ስምንት የሆኑት ብትንትን አድርገው ያወጋሉ። ከሌላው ከገጠሩ የበለጠ የኛ ነቃ ያለ ነው ህፃኑ ሁሉ። እኛ ቀደም ላም ጥበቃ አድርገን ባንማር እንጂ አሁን የነበሩት አሁን ካሁን የምናስቆጥራቸው እኛ እየለፋን እዚህ እየተዋጋን የምናሳድጋቸው በቃ ሌላው የተሻሉ ናቸው ብለን እናስባለን። ቱሪስቱን የዘጋብን በኮሮና ምክንያት ተባለ። ኋላ ደግሞ የጋይንት ውጊያ መጣ ተባለ። በዚያ ምክንያት ውጊያ ነው አገሩ ይተላለቃል እየተባለ እየተወራ ነው የሚመስለኝ ቀረብን። በዚያ ምክንያት ነው አሁንም ጀምሮልናል። በጣም ደስ ነው። እናንተ ደግሞ የምንነግራችሁን ነገር አድርሱልን።
ቱሪስት በመምጣቱ የአካባቢ ሰው በጣም ተጠቃሚ ነው። ጋይዶች፣ የ guide ማህበሮች ራሱ ቱሪስት ከሌለ መስራት አይችሉም። ቁጭ ብለው ነበረ ሲውሉ እና ቱሪስት መምጣቱ እዚሁ አካባቢ እንኳን ባለሀብት የሚያግዛቸው አሉ። በዚሁ አጋጣሚ ወደ ውጭ ሀገር ራሱ የሄዱ አሉ። እዚሁ አካባቢ ሆኖ በጣም ተጠቃሚ ነው። ጢስ አባይ ፏፏቴ ለሁሉም ጠቃሚ ነው። ያው ደስ ይላል። አካባቢውም ቱሪስት ካለለ ተፈጥሮ እንዴት እንደሚያስጠላ የሚባላ ነው የሚመስል፣ የሚባላ ነው የሚመስል እና ቱሪስት መምጣቱ ደስ ይላል። ጢስ አባይ ፏፏቴ ወደ ነበረችበት ወደ ድሮዋ እንትኗ ትመለሳለች ብለን አስበናል። በፊት ያው የፏፏቴ ውበትም እዚህ የበለጠ ያማረ ነበር። አሁን ለኃይል ማመንጫ ተብሎ የተከፈላለ 75% በዛ መሄድ አለ። 25% ናት እቺ።
አሁን የምናያት እቺ ፏፏቴ።
አዎ፣ እቺ የምትመለከታት 25% ናት። በፊት አጠቃላይ 100% በዚህ ሲመጣ 400 ሜትር ስፋቱ 400 ሜትር ነው ገደሉ የሚታየው። እሱ በሙሉ በውሃ የተሸፈነ ነበር። በውሃ የተሸፈነ ነበር። ወደ ታች እንትኑ ቋሙም ያው የምታውቀው 50 45 ሜትር ነው። እና በፊት ቱሪስት ሳለ እቺ የዚህ ላይ የሆነ ተንጠልጣይ ድልድይ የምትባል የተሰራችልናለች። እሷ ድሮ የለችም ነበር። በላይ ገባር ወንዝ የሚባል ነበር። ገባር ወንዝ አላታ የሚባል ወንዝ አለ። በዚህ በሱ ሲሄድ ወንዙን የአካባቢ ሰው ነበር ተሸክሞ የሚያሻግራቸው ነጮችን። የዛኔ እነሱን ባሻገረ ቁጥር የአካባቢ ሰው በጣም ተጠቃሚ ነበር። የቱሪስት ፍሰቱም እንዳሁኑ አልነበረም። ድሮ በጣም ያው ከአቅም በላይ ነበር እና የአካባቢ ሰዎች እዛ ወንዙ አካባቢ የለስላሳ ውሃ፣ ሚሪንዳ ምናምን እየሸጡ የሚጠቀሙ ነበሩ። እሱን በመስራት አሪፍ ተጠቃሚ ናቸው። እዛ አልፎም እዚህ አካባቢ ያደጉ ልጆች ብዙዎች tour guide በ tour guide ነት ነው ተመርቀው እየሰሩ ያለው።
የጢስ አባይ ፏፏቴ ለእኛ ለጢስ አባይ ተወላጆች የስጦታ ዕቃ ሻጮች አሉ። ለቡርቃ ተወላጆች ልዩ ጎጥ ነው የምጠራላቸው። ቃጩራ የምትባል ልዩ ጎጥ አለች። ለቃጩራ፣ ለስረበጅ፣ ለአራት ጎጥ እናት አባት ናት የጢስ አባይ ፏፏቴ። በጣም እናት አባቱ የማያውቀውን የማይቆጥረውን ንብረት ጉብሎ ይቆጥራል። ያን በማነጋገር የተለያየ ዕቃ ዕቃችን በመጥቆር ሸምበቆን፣ ቅልን፣ ግሬራን ምናምንን ይዞ በማየት እንግዳያን እየገዛ ደህና ደህና ኑሮና ትዳሩን አጠቅቶ እንኳን ለራሳቸው እስክሪብቶና ደብተር ለእናት ለአባታቸው ሲጠቅሙ ይኖራሉ። ያው በተወሰነ ሰዓት ይሄንን ኮረናና ጦርነት በሚባለው ትንሽ ክፍተት መጥቶብን ነበር። አሁንም የድሮ ቀን ተመልሶ እንግዲያው እየመጣልን በጣም ደስተኛ ሆነናል። በተስፋ እየተቀበልን ነው። እቺ ድልድይ ባልተሰራበት ሰዓት ተደራጅተን የምናሻግር እኛ ነበርን። በነሐሴና በሐምሌ ሆይቱ በርከት ያለች ናት። እጅ ለእጅ ተያይዘን ትላልቁን ፈረንጅ በዚህ እጃችን በመያያዝ ያው ነሐሴን ጀልባው ላይ ሰደው ይችላል መልሰን አሻግረን መልሰን አስጎብኝተን ስንመጣ እንኖር ነበር። አሁንም እቺ ተሰርታልን የገጠሩም ሆነ ከአሜሪካ የመጣው ወይም ከአዲስ አበባ እንግዳ በተስፋ ተስተናግዶ እየመጣልን ነው። በጣም ደስተኛ ነን ነው።
እንዲሁ ያኔ ስታሻገሩ እንዲሁ እንዴት ነበር የምትግባቡት? ያኔ እንግዲህ ኮኮ ብላችሁ ነው የምትሄዱት።
ያን ጊዜ አቅሜ ቀለል ያለውን ወይ ኮኮ ብዬ ወይ አዝዬ አሻግረዋለሁ። በተቀረም ደግሞ እጅ ለእጅ ተያይዘን ከበድ ያለውን እናሻግራለን።
ያው እንግዲህ መቼም ከኛ የተሻለ እኛ ብዙም ትምህርት ባንማርም ከኛ የተሻሉት ደግሞ አስተርጓሚ ያሉና ወይም ከእነሱ ጋር የሚመጣው guide ያየ የጉልበታችን ድካም አስቦ ሲያነጋግረው የሻይ ከፍሎ እንሄዳል። በዚያ በዚያ ምክንያት አስተናግደን በሰላም ሳሉበት መኪና ድረስ እንሰድ ነበር።
ይህ የአርሶ አደሮች ወግ ነው። ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን ነው። አሁንም እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። እንግዲህ ያለነውም ታላቁን የጭስ አባይ ፏፏቴ ከጀርባችን አድርገን ነውና እንዲያውም የሚባሉ ስነ ቃሎች ምንድን ናቸው? እስኪ ስለ አባይ እየተገጠሙ የተዘፈኑትን ደግሞ እናንሳቸው እስኪ።
በልቼ በልቼ ሸና ማረንታ እንላለን ወትሮ። በልቼ በልቼ ሸና ማረንታ ምኑን ልከፍለው ነው የአባይን ወረታ እንላለን።
አባይን መታ እንኳ ሲሻገሩ እኔ በእግሬ የገባው መከራ ላይ።
ድሮ እንዳሁኑ ታንኳ ሳይኖር።
አዎ፣ እንዳሁኑ ጀልባው ታንኳ ሳይኖር እንዲያ ነበር።
አባይን ምን ያህል ትጠቀሙበታላችሁ?
ይሄ በዚህ ማዶ ያለው የግንድ ዘሞቻ አይጠቀምበትም። ለምን አሁን እዚያ አንስተህ ወደዚህ በሞተር ላወጣ ብትለው አይወጣም። እኛ በክረምት በአርሶ አደር ነው የምንኖር እንጂ ያኛው ማዶ አዛ ተጠልፎ ወደዚያ ሊሄድ ይችላል በሞተር። የኛ ግን እዛ ጎድጓዳ ውስጥ አወጣ እዚህ ላይ ልማ ብትለው አይወጣም። ገብቷል። ለምን ተራራማ ነው፣ ጉድጓድ ነው ይሄ። እኛ ግን ተጠምደን የምታየው እያዩ እያልኩ ነው። ተጠምዶ በዚያ ይሄዳል፣ በዚያ ማዶ ይሄዳል። እየተጠመድን እናለማለን ነው ያልኩ።
ስለዚህ እዚህ አካባቢ ያለው ማህበረሰብ ወደዚህ ወደ ታችኛው በኩል ያለው ላይ መሬት ተጠምዶ ነው የሚያመርተው።
አዎ፣ እንጂ የራሱ አይደለውም።
እና ያንስ እዛ ላይስ ቢሆን አባይ እንዴት ነው የምትጠቀሙበት?
ሞተር አወጣ እዛ ወዲያ በሽና ትደፋዋለህ መሄድ።
አበይ ማለት ጭስ አበይ ፏፏቴ ማለት ለሰው ልጅ የተፈጥሮ ሀብት ናት፣ መመገቢያ ናት። ጭስ አበይ ፏፏቴና አበይ ማለት ነው። አሁን እኛ ማለት ነው አበይ ማለት ከግብርና ባለሙያ ጋር እየተመካከርን የግብርና ሙያ እኛን ሰብሰብ አድርጎ ገበሬ አርሶ አደሮችን ሰብሰብ እያደረገ ሞተር ካለን በገንዘባችን እንገዛለን፣ ለሌለው ደግሞ አለ አሁን ዝም ብሎ በብድር እየሰጠ ማለት ነው። እየሰጠ አሁን እያለማን እየተለወጥን ነው ያለን። ስራ የማይወድ ብቻ ነው። ስራ የማይወድ መቼም ዝም ብሎ አይወድም አይወድም። የሚወድ ግን ከግብርና ባለሙያ ጋር እየተመካከረ ከቀበሌ አስተዳደሩ ጋር እየተመካከረ ጥሩ ገቢ እያስገኘን ነው፣ እየተለወጥን ነው ያለን። እኔ አሁን ከዚህ ጥበቃ የገባው ለአካባቢ እንዴት የሀገር ውስጥ ቀርቶ የውጭ ሀገር ቱሪስት እየመጣ ለምን የአካባቢያችን ይሰደባል የሚል እንጂ ቸግሮኝ አይደለም፣ ቸግሮኝ አይደለም። ያደሉት ዙሪያ ገባውን ባለው እውቀት ጦርነት ሄደው ይዋጋሉ። እኛ ደግሞ ከሚሊሻ ጽሕፈት ቤት ጋር ከአካባቢያችን ፖሊስ ጋር ከቀበሌ አስተዳደሩ ጋር ተመካክረን አካባቢያችን ማስጠበቅ አለብን። አካባቢያችን እንዳይሰደብ። አሁን ጤፍ እኛ አካባቢ ክረምት ብቻ ነበር። አሁን ግን የበጋ መስኖ በጤፍ፣ በቃሪያ፣ በሽንኩርት፣ በቲማቲም፣ በጥቅል ጎመን አሁን ደግሞ ስንዴ መጣ። በስንዴ አሁን በጣም በጣም እኛ ጠግበን ለከተሜው ሕዝብ እያቀረብን ነው ያለ፣ እየቀረብን ነው እና በጣም ደስ የሚል ነገር። አገራችን ሰላም ትሁን እንጂ ገቢ አለ። የገጠሩ ሰው እኛ ጠግበን ለከተሜው እናቀርባለን።
ተመልካቾቻችን፣ ሳምንታዊው የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን። እንግዶችም ስለጠበቃችሁኝና እንዲህ አይነት ወግ እንድናደርግ ስለፈቀዳችሁ አመሰግናለሁ።
ቀና ቀና።